ሃይማኖቱ ተቀምጧል። ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? ዝሙት የበዛ እንደሆነ ብለዋል፣ መድኃኒታቸው ያልታወቀ አዲስ አዲስ በሽታዎች ይከሰታሉ ብለዋል። ይኸው ስንት በሽታ አለፈ የምናውቀው እኛ። ፈንጣጣ የሚባል አለፈ፣ ቂጥኝ የሚባል አለፈ፣ ኩፍኝ የሚባል አለፈ፣ ከርክር የሚባል አውረት የሚቆርጥ ነበር አለፈ፣ ጎርምጥ የሚባል አካላት እንዲያው በስቶ የሚሄድ አጥንት የሚያዘልቅ ነበር፣ እሱ አለፈ። ወረርሽኝ የሚባል ተላላፊ በሽታ አለፈ። ከዛ በኋላ ደግሞ ይሄ ኤድስ የሚባል ደግሞ አለፈ። አይ ጎላ ነው ምን የሚሉት ደግሞ አለፈ። ደግሞ አሁን ደግሞ እንደ ንፋስ የሆነ ደግሞ ይኸው አሸባሪ አስጨናቂ መጣ። ምክንያቱ ምንድን ነው? ዙልም ነው። የሰው ልጅ አንዷኑ ከበደለ፣ መሪዎች ደግሞ በትክክል ታልመሩ፣ ተመሪ የበላውን ታላከበረ፣ ለበላው ታልታዘዘ፣ ተማሪ ላስተማሪው ክብር ታልሰጠ፣ ልጆች ለአባት ለእናታቸው ለወላጆቻቸው ክብር ታልሰጡ፣ ዝሙት ተበረከተ፣ ወንጀል ተበዛ፣ ምንድን ነው የሚከሰተው? ድርቅ ነው የሚከሰተው፣ ራብ ነው የሚከሰተው፣ ጦርነት ነው የሚከሰተው። ይኸው እንግዲህ አሁን በሀገራችን ላይ ለምሳሌ አንበጣ ወረራ እየመጣ ነው ተብሎ ይጨነቃል። ከቶም ደግሞ አሁን አየር የሚከለክል ጭጋግ ደግሞ ሰሞኑን አሁን ተትግራይ አሁን ለታ በመኪና መጣን አሉ። ይኸው አየር ወደዛም ከለከለ፣ ወደዚህም ከለከለ ጭጋጉ። ይሄ ደግሞ አይተን አናውቅም። ተይቀደም እንደዚሁ አመድ ተሰማይ እየዘነበበት አለ በወሎ ሀገር። አመድ ተዝናብ እንደ ዝናብ አመድ የዘነበበት የአመዱ አመት ይባላል። 400 ዓመት አባራ የሚባል ደግሞ የመንደሩ አንዳንድ ሰው ሁለት ሰው እስቲቀር ድረስ ሙልጭ ብሎ የዝናብ ብዛት ሙልጭ ብሎ የጨረሰበት አመት አልፏል። የዚህ ሁላ መንስኤው ምንድን ነው? ወንጀል ነው። ወንጀል ነው። ይህን ሁላ የሚያመጣው አሁን በይህ ብቻ አይቆምም። እኛ ታልቶበት፣ እኛ እስትግፋር ታላረግን፣ እኛ አላህን ካልፈራን፣ አንዷኑ ተመበደል ታልተቆጠበ፣ ተዙልም ታልተቆጠበ፣ ተስርቆት ታልተቆጠበ፣ ተውሸት ታልተቆጠበ፣ ተኃጢአት በአጠቃላይ ከቶም እንደው ዝሙት የሚባል ነገር ይሄ ታልተቆጠበ፣ ሰው ታልተቆጠበ፣ አሁን ደግሞ ሌላ ደግሞ ይመጣል። እኛ በየመስጊዱ እየተናገርን ነው ሁልጊዜ ሁልጊዜ አዲስ በሽታ የሚመጣው በወንጀል ምክንያት ነው። መድኃኒቱ ምንድን ነው? ተውበት ነው። ጌታ አጥፍተናል፣ ታረቀን፣ ማረን፣ አይደግመንም፣ አንተ ማረን፣ ይህን እንዲህ ያለ በሽታ አንተ መልስልን ማለት ነው። አለዛ ደግሞ ይሄ ቢያልፍ ሌላም ይመጣል ማለት ነው። ሌላም ይመጣል። የዚህ መድኃኒቱ ለአሁን መድኃኒቱ መቶበት ነው፣ እስትግፋር ነው፣ ዱዓ ማድረግ ነው። ዋናው ነገር ደግሞ ዱዓ ነው፣ ሶደቃ ማብዛት ነው። ይሄ ዱዓ የሚባል ነገር ለአራት ነገር ይጠቅማል ይላል። ሰውየው ዱዓ ያደረገ እንደሆን አንደኛ ያኑ የለመነውን ያደርግለታል፣ በላእም እንደ ይከላከልለታል፣ ረሕመትም እንደ ይሰጠዋል። በላኡን ሲከላከል ዱዓው ቀላል ሆኖ በላኡ ከባድ የሆነ እንዲህ ያቃልልለታል ይላል። አለዛ ደግሞ ጨርሶ ያስወግዳል፣ ያነሳለታል። አለዛ ደግሞ በዱዓው ኃጢአቱን ይምረዋል አላህ ይላል። እንዲያው ዱዓ ተደርጎ ቅሎት የለውም። ادعوني أستجب لكم ብሏል አላህ። ለምኑኝ መርሐባ ላለሁ ብሎ የለም። አላህ አይዋሽም፣ አላህ አያታልልም። كم من داع لا يستجاب له ብለዋል ዑለማዎች። ስንት ዱዓ አድራጊ አለ አይደለም ወይ መቅቡልማ ይሆንለት ቢሉ፣ والإجابة بمراد الله تعالى لا بمراد العبد፣ በአላህ ኢራዳ ነው እንጂ እስቲጃባው ሰውየው በፈለገው ብቻ አይደለም። አላህ ለሱ ኸይር በሆነው ነው የሚያደርግለት። ያ የለመነው ነገር ኸይር እንዲሁ ያደርግለታል። ግን ያው ደግሞ ሲሆን ቶሎ የሚሆን አለ። በ10 ዓመት፣ በ20 ዓመት፣ በ30 ዓመት የሚሆን አለ። የነ ነቢዩላህ ዘከርያ ዱዓ በ30 ዓመት ነው እስቲጃባው የመጣው። የነቢዩላህ ኢብራሂም በ20 ዓመት ነው እስቲጃባው የመጣው። ቶሎ ያልሆነለት እንደው ዱዓ የቀረ ይመስለዋል። አልቀረም፣ ዝም ብሎ ዱዓ ማድረግ ነው ሰውየው። ሌላው የወንጀሉ መማሪያ ያደርግለታል፣ የበላእ መከላከያ ያደርግለታል። ሌላ ደግሞ ለጀነት ድልብ ያደርግለታል። እዚህ ዱዓ አድርጎ ታይሰጠው የቀረ እንደው ጀነት ይገባ የኸይር ስራው ሁላ በልይ ነው የሚሰጠው፣ የጀነት ደረጃው የሚሰጠው። አለ ባልሰራው ስራ ያገኘው ደረጃ ያገኛል። ይህም በምን አገኘሁት ያለ እንደው በእንዲህ ያለ ቀን፣ በእንዲህ ያለ ሌሊት፣ በእንዲህ ያለ ቀን ዱዓ አድርገህ ሳልሰጥ ቀርቼ የለም ወይ? አዎ፣ የዛ የዱዓ ውጤት ነው ይለዋል ይላል። ኧረ ጌታዬ እንደው ጨርሰህ ምነው ዱንያ ላይ ባላረክልኝ እዚህ አድርገህልኝ ቢሆን ጨርሰህ ብሎ እስቲል ድረስ ይላል። አሪያ እንዲህ ያለ ጥቅም አራት አይነት ጥቅም ስላለው መድኃኒቱ አሁን እንግዲህ ዱዓ ነው። እኛ በሀገራችን ዝናብ የጠፋ እንደው ትንሽ ህዝቡ ሰብሰብ ብሎ ሸኾቹ ቦታ ሶደቃ ይሶድቅና ዱዓ ያደርጋል፣ ወዲያው ይዘንባል። አንበጣ እንደዚህ የተከሰተ እንደው እዛ ዱዓ ይደረጋል። እንደው ሂድ ይሉታል፣ ጅምልል ብሎ ነው ዝም ብሎ የሚሄደው። አሁን እንደው ብረት ቢመቱ፣ ጥይት ቢተኩሱ፣ በአየር ቢረጩ የባሰ እየባሰ ጎጃም ደረሰ ይሉናል። መድኃኒቱ ተውበት ነው። መድኃኒቱ ዱዓ ነው። ወደ ፈጣሪ ጌታ ወደ አላህ መመለስ ነው። ጥሩ፣ አሁን እንግዲህ እኛ ይሄ በሽታ ተከስቷል። በቻይና ተከሰተ። በሰለጠነው ሀገር አላህ ኃይሉን ለማሳወቅ በኃይላችን በእውቀታችን ተማንም ነገር መከላከል እንችላለን የሚሉት ሰዎች ሀገር ላይ ፈጠረው። ይኸው ዓለም እያደረሰ፣ ዓለም እያስቀዘነ፣ ዓለም እያስጨነቀ ነውና ለእንደዚህ ያለው መድኃኒቱ ተውበት ነው፣ እስትግፋር ነው። ተኃጢአት፣ ተዝሙት፣ ተወንጀል፣ ተውንብድና፣ ተውሸት፣ እንግዲህ ተጉቦ፣ ተንዲ ተሙስና፣ ተንዲ ተንዲ ያሉ ነገሮች መቆጠብ ነውና መድኃኒቱ መቆጠብ አለብን የሚል መልእክት ነው፣ ምክር ነው ማስተላለፍ የምፈልገው እንደ ሃይማኖት አባትነቴ። ለወጣቱም ማስተላለፈዋለን። ኒካህ እያሰራችሁ ስሩ፣ መስራታችሁ ላይ ቀር። ኒካህ ማሰር ለምን ይጠናል? ዝሙቱ ለምን ይገራል? ልጆች አባት እናታቸውን ማክበር ይገባቸዋል። አባት እናት ልጆቻቸውን በስነ ስርዓት ማሳደግ፣ መንከባከብ፣ ስነ ስርዓት ማስተማር ይገባቸዋል። አስተማሪዎች ተማሪዎችን በጥሩ መንከባከብ፣ በጥሩ ጠባይ መኮትኮት ይገባቸዋል። በስልጣን በአመራር ላይ ያሉ ሰዎች ለህዝቡ ማዘን፣ ለህዝቡ መቆርቆር፣ በእኩልነት መመልከት፣ በእኩልነት ማስተናገድ፣ በእኩልነት መቀበል ይገባቸዋል። የታች ያለው ታዛዡ ደግሞ ህዝቡ ለአዛዦቹ መታዘዝ አለበት። እያንዳንዱ ኃላፊነት አለበት ብለዋል። ሴትም በቤቷ ኃላፊ ናት ለልጆቿ፣ ለሰራተኞቿ። አባወራ ከእሷ በላይ ኃላፊ ነው። የመስጊድ ኢማም ለሚያሰግደው ኃላፊ ነው። አስተዳደር ለሚመራው ኃላፊ ነው። ኩሉኩም ራዒን ወኩሉኩም መስኡሉን አን ረዕየቲ። ሁሉም ኃላፊነት አለበት። ኃላፊነቱን ታልተወጣ ይጠየቃል ብለዋል። ኃላፊነቱን አለመወጣት ደግሞ ለሰውየው ብቻ አይደለም የሚጎዳው፣ አገርም ይጎዳል፣ ህዝብም ይጎዳልና ሁሉም ባለው ድርሻ ድርሻውን መወጣት ይገባዋል። አሁን ለመጣው ችግር፣ ለመጣው በሽታ የሆነ እንደው ሐኪም የሚያስተላልፈው አለ። እንግዲህ እጅ ታጠቡ ይላል፣ አትጨባበጡ ይላል፣ አትዘያየሩ ይላል። እንግዲህ የከፋ ከባድ ነገር ነው የመጣው። እኛ ደግሞ ሀገራችን መዘያየር፣ መተቃቀፍ፣ መሳሳም የተለመደ ነው። ይህን እንኳ የተዉት እንደ ይኳረፋል፣ ሊያጣላ ነበር። አሁን የግድ መጥቷል። ሐኪም ያዘዘውንም በጎን እየሰሩ፣ ሌላው ዋናው ደግሞ ዱዓው፣ እስትግፋሩ፣ ሶደቃው ስለሆነ በይህ ተበራተን ይህንን አደጋ መከላከል አለብን። አላህ ሀገራችን ላይ እንዲከላከልልን መበራታት አለብን እላለሁ። ተይ በተረፈ ሀገራችንን ሰላም አላህ ያድርግልን። የምንከባበር፣ የምንዋደድ፣ የምንተባበር፣ የበላው ለበታቹ የሚያዝን፣ የበታቹ የበላውን የሚያከብር አላህ ያድርግልን። ሀገራችን በሰላም የተዳረሰች አላህ ያድርግልን። አመሰግናለሁ።